የተለያየ አበባ ቀስማ፣ የተለያየ ጣዕም ያለውን አበባ፣ የተለያየ መልክ ያለውን አበባ ቀስማ አዋህዳ ከእሷ ሲወጣ ምኑ ነው ይወጣል? ማሩ ነው ይወጣል። መራራው ቅጠል ጣፋጭ ማሩ ነው ይወጣል። ቅዱስ ያሬድ ከኢትዮጵያውያን፣ ከብሉይ ኪዳን ደግሞ ቅዱስ ዳዊት ይመሳሰላል። ኋላም ደግሞ ታላቁ ሊቅ ዮሐንስ አፈወርቅም የነሱ ተመሳሳይ ነው። ቅዱስ ጳውሎስም እንዲሁ ነው። እና ቅዱስ ዳዊት ስለምንም ነገር አንድ ሰው ስለ ቢደስ ቢለው ዳዊት መዝሙር ውስጥ ራሱን ያገኛል። ቢያዝን ራሱን በዛ ውስጥ ያገኛል። በቤተ ክርስቲያናችን ክርስትና ስንነሳ የሚዜም ዳዊት ውስጥ አለ። ስንሞት ለፍታታችን የሚዜም አለ። ስናገባ በተክሊላችን ላይ የሚዜም አለ። ስንሾም ስለ ሁሉም ነገር የተናገረ ሰው። ምክንያቱም እግዚአብሔር ይሄን ሰው ብሎ መስክሮለታል። ብእሴ ምእመነ ዘከመ ልብየ ወረከብክዎ ለዳዊት ገብርየ ብእሴ ምእመነ ዘከመ ልብየ፣ እንደ ልቤ ያለ ሰው አገኘሁኝ። ማነው እንደዚህ ያለው? ማነው እንደዚህ ያለው? እግዚአብሔር። እንደ ማን ልብ ያለ ማለት ነው? እንደ እግዚአብሔር ልብ ያለ። ምን አይነት ደረጃ ቢደርስ ነው እንደ እግዚአብሔር ልብ ያለ ያለው? እንዳው እውነቱ እንኳን እንደ እግዚአብሔር ልብ እንደው እንደ ደህና ሰው ያለ ልባተን አይደል እንዴ? እንደ ባሏ ያለ ልባታ፣ እንደ ሚስቱ ያለ ልባቶ፣ እንደ ጓደኛ ያለ ልባቶ ማህበረሰቡ የሚባለው የሚናከሰው የሚጫረሰው። እግዚአብሔር ምን ብሎ መሰከረለት? ዳዊትን አገኘሁት አለ። ያገኘው ዳዊት ምን አይነት ልብ ያለው ነው? እንደ እግዚአብሔር ያለ ልብ ያለው። የእግዚአብሔር ልብ ምን አይነት መሰላችሁ? ይቅር ባይ፣ ቸር፣ ርኅሩህ፣ ቢሰጥ ቢሰጥ የማይሰለች፣ ቢሰጥ ቢሰጥ የማያማርር። እና ታውቃላችሁ፣ አንድ ቀን ምሳ ተጋበዝ የሆቴል ማስታወቂያ እንሰራበታለን ሰውዬው። አንድ ቀን ሱሪ ብንገዛለት የልብስ ፋብሪካ ማስታወቂያ ነው የምንሰራበት። አንድ ቀን ደብተር ቢገዛላችሁ ከዩኒቨርሲቲ የተመረቃችሁ በሱ ደብተር ነው የሚመስለው ሰው። ጥቂት አድርጎ ብዙ ማውራት ይወዳል የኛ ሰው። አንድ ብርጭቆ ቢራ ጋብዞ የዓመት ወሬ ያወራባቸዋል። እግዚአብሔር ግን ስጋውን አብልቶ ደሙን አጠጥቶ ኧረ ዘራፍ አለ። ራሱን አብልቶ ራሱን አጠጥቶ እጆቹን ለችንካር፣ ጀርባውን ለጦር፣ ጎኑን ለጦር፣ ጀርባውን ለጅራፍ፣ አፉን ለሐሞት ኮምጣጤ ሰጥቶ እንዴ እኔ ያደረኩና ረሳችሁት እንዴ እናንተ ውለታ ቢሶች አላለም እግዚአብሔር። እንዲህ አይነት አምላክ አይደለም እግዚአብሔር። እና ቅዱስ ዳዊት እንደዛ አይነት ልብ ነበረው። ይቅር ባይ ልብ፣ ርኅሩህ ልብ። ኃጢአት ሰርቶ የኦርዮን ሚስት ነጥቆ ኦርዮን አስገድሎ ኃጢአት ሰርቶ እቤት ተቀምጦ ነቢዩ መጥቶ ንጉሥ ሆይ ትልቅ ኃጢአት ሰርተሃል ብሎ ሲነግረው ዞር በል ብሎ ልሰራ አላለም። ወዲያው ዘውዱ ከራሱ ላይ አወረደ፣ እንባው ከዓይኑ ወረደ፣ እሱ ከዙፋን ወረደ። አመድ ትቢያ ላይ ተኛ ተኛ፣ አመድ ነስንሶ ትቢያ ለብሶ ሱባኤ ገባ። ወዲያው እግዚአብሔር ምን አለ? ነቢዩን ሄደና ናታን ሂድና ዳዊትን ትቼዋለሁ አታልቅስብኝ በለው። በቃ ይሄ ነው ጀግና ማለት። ክርስቲያን ማለት ኃጢአት የማይሰራ ማለት አይደለም። ምዕመናን በደንብ ስሙኝ። ኃጢአት የማይሰራ ማለት አይደለም። በሁለት ክርስቲያን ማለት አንደኛ እቅድ አውጥቶ ኃጢአት የማይሰራ ፕሮግራም ነድፎ፣ በቃ እኛ ኃጢአት እንሰራለን፣ ግን ኃጢአት አንድ ሰው እቅድ አውጥቶ ኃጢአት ነድፎ ኃጢአት ከሰራ ይሄ ሰውዬ በእውነቱ ከእግዚአብሔር ለሰይጣን ይቀርባል ማለት ነው። ሰው ደግሞ ኃጢአት ይሰራል። ተሳስቶ ሊያመነዝር ይችላል። ተሳስቶ ሊሰርቅ ይችላል። አንዳንዱ እኮ አመንዝሮ ለምን አመነዘር ሲባል ኃጢአቱን በጥቅስ ሊያስደግፍ ይፈልጋል። ሔዋን ለምን ተፈጠረች? አደ ሔዋን ብትፈጠር ልትንዘላዘል ነው የተፈጠረችው። ጠጥቶ መጥቶ ለምን ጠጣ ሲባል እግዚአብሔር አለ የፈጠረው። ቅሞ መጥቶ ጫት ለምን ጫቱን እግዚአብሔር አለ የፈጠረው። እግዚአብሔር ጎመንንም ጭምር እኮ ፈጥሯል። ጫት ብቻ ነው እኮ የፈጠረው። አለ ጫት አንተ እንድትጨማለቅበት ጥርስ እንዲበላሽ ነው፣ ጥርስ ሳምባ እንዲበሳሳ ነው። በሲጋራ ሳምባቸው ተበሳስቶ በመጠጥ ጉበታቸው ፈራርሶ በጫት ጥርሳቸው በልዞ እግዚአብሔር ንጹሕ አካል ሰጥቷቸው የበሰበሰ ጉበት የሚያስረክቡ አሉ አይደል? የተበሳሳ ሳምባ የሚያስረክቡ፣ ያልፈጠረውን ሳምባ የሚያስረክቡ አሉ አይደል? ስለዚህ ቅዱስ ዳዊት ድንጉጥ ነበር። አንደኛ እቅድ አውጥቶ ፕሮግራም ነድፎ ኃጢአት አይሰራም። ሁለተኛ አቅም አንሶት እንኳን ኃጢአት ቢሰራ ወዲያው ይበረግጋል፣ ይደነግጣል፣ ይፈራል። ለዚህ ነው እግዚአብሔር ምን አለው ታዲያ? እንደ ልብ ያለ ሰው አገኘሁኝ አለ። ደስ አይልም ምእመናን? እስኪ የእሱን ልብ ይስጠን እግዚአብሔር። እሱ በእሱ ዓይን ይሄድ እግዚአብሔር። የዳዊት ልጆች ነን፣ እንደ ዳዊት ዓይን ልብ ይስጠን እግዚአብሔር። እና ይሄ ቅዱስ ዳዊት ስንት መዝሙር ዘምሯል ብያችኋለሁ? 150። እንዳውም እኮ ዳዊት ደጋሚ ናቸው ይባል ነበር ድሮ አባቶቻችን አይደል? ዳዊት ደጋሚ ናቸው ይባላል። ደጋሚ ማለት መልሶ መድገም ማለት አንድ ነገር ሁለት ጊዜ ማለት ማለት ነው።
አንዳንድ ሰው ድግምት ሲባል እርግማን፣ መርገም፣ ሟርት፣ መተት የሚመስለው አለ። የሚያጭበረብሩ አሉ። ድጋም እንደግማለን እያሉ የሚያጭበረብሩ አሉ። መቼም ጥሩ ዕቃ ማጭበርበሪያ የሚሰራበት ዕቃ ጥሩ ዕቃ ነው አይደል? አንዳንዶቹ ቻይና ያመርቱና ምን ይሉታል? Made in Japan ይሉታል አይደል? ለማጭበርበር በእግዚአብሔር ስም ነው። በሰይጣን ስም ማን ያጭበረብራል? ሰይጣን እንኳን ወደ ለፈተና ሲመጣ እኔ ሰይጣን ነኝ ብሎ መጥቶ ያውቃል አይልም። እኔ ሚካኤል ነኝ፣ እኔ ገብርኤል ነኝ። ያወቁበት ልባሞቹ አንተ ሰይጣን ነህ ብለው ልኩን ይነግሩታል። ጅሎቹ ደግሞ ልክ ነህ ብለው ደግሞ ከእሱ ጋር ሲልከሰከሱ እንደወደቀ ወድቀው ይቀራል። እና ቅዱስ ዳዊት በመዝሙሮቹ ሁሉ እግዚአብሔር ጋር የተነጋገረ፣ ሰውን ከእግዚአብሔር ጋር የሚያነጋግር፣ እንዳልኳችሁ እንደው አውጥተን ስላላየ ነው እንጂ ሐዘን ሲሰማችሁ፣ ተስፋ ስትቆርጡ፣ ነገሮች ሲጨልሙባችሁ፣ ገንዘብ ሲከዳ፣ ጤና ሲከዳ፣ ዘመን ሲከዳ፣ ነገሮች ምስቅልቅላቸው ሲወጣ ከ150 የዳዊት መዝሙር አንዷን ብታነቡ ፓራስታሞ ከመቃም ይሻላል። አሁን ብዙ ሰው የእንቅልፍ ኪኒን እያለ እየቃመ ሲገላበጥ ያለ የእንቅልፍ ኪኒን ከመቃም ከ150 አንዷን ብታነቡ ከኪኒን እንዳናችሁ ማለት ነው። ከእንቅልፍ ኪኒን እንዳናችሁ ማለት ነው። ይሄም ፈውስ ነው። እግዚአብሔር ጋር የሚያገናኝ መድኃኒት ነው። አባቶቻችን ዳዊት ደጋሚ የሚባሉት ሌሊቱን ሁሉ ሲደግሙ ያድሩ ነበር። ይገርማቸው። እኔ በአካል የማውቃቸው መምህር ነበሩ። 150 መዝሙር በየቀኑ ይዘልቁ ነበር። 150 ሙሉ። እኛ እንኳን 150 10 ለመድገም አዛግተን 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 ለአንድ ዘመድ የሚሆን እንባ ፍሰን ነው። ታውቁታላችሁ። ችግር አለ። ምክንያቱም ፍቅር የለንም። አባቶቻችን ከእግዚአብሔር ጋር ፍቅር ስላላቸው ጸሎቱ አይሰለቻቸው፣ አያዛጋቸው። ፍቅሩ ይጠዘጥዛቸዋል። ፍቅሩ ረፍት ይነሳቸዋል። ችካሩ ይሰማቸዋል። ግርፋቱ ይሰማቸዋል። የተዋለላቸው ውለታ የቀራንዮ ትዝ ይላቸዋል። ስለዚህ እየጸለዩ አያንቀላፉ፣ እየጸለዩ አያዛጉም አባቶቻችን። እና ይሄ ዳዊት 14ኛው መዝሙር ላይ፣ ስንተኛው መዝሙር አልኳችሁ? 14ኛው መዝሙር ላይ ጥያቄ ጠይቋል። መልሱንም እዛው ሰጥቷል። እናንተም እዛ ውስጥ አስገብታችሁ ራሳችሁን ጥያቄውን ጠይቃችሁ መልሱን ለራሳችሁ እንድትሰጡ ይህን መዝሙር የመረጥኩት። ስንተኛው መዝሙር ነው ያልኳችሁ? 14ኛው መዝሙር። 23ኛው መዝሙርም ላይ ያ ጥያቄ ተደግሟል። እዛ ላይ እስቲ በግዕዝ በለው መጀመሪያ፣ እግዚኦ መኑ የኀድር ውስተ ጽላሎትከ ወመኑ ያጸንዕ ውስተ ደብረ መቅደስከ ዘይሐውር በንጹሕ ወይገብር ጽድቀ ወዘይነብብ ጽድቀ በልቡ ወዘኢጓሕለወ በልሳኑ ወዘኢገብረ እኩየ ዲበ ቢጹ ወዘኢያጽአለ አዝማዲሁ ወዘምኑን በቅድሜሁ እኩይ ዘያከብሮሙ ለፈራህያነ እግዚአብሔር ዘይምህል ለቢጹ ወኢይሔሱ ወዘኢለቅሐ ወርቆ በርዴ ወዘኢነሥአ ሕርያነ በላዕለ ንጹሕ ዘይገብር ከመዝ ኢይትሀወክ ላለ ዘለኳ ይችላል። 14 መስመር ናት። አሁን እናንተ በግዕዝ ስላሉ ብዙ ያልኩ መስሏችሁ አጭር ናት። 14 መስመር ናት። የሚገርማችሁ 13 ናት። እንደው ምን ማለት ነው? እግዚኦ መኑ የኀድር ውስተ ጽላሎትከ፣ አቤቱ በድንኳንህ ማን ያድራል? በተቀደሰው ድንኳንህ ማን ያድራል? ወመኑ የኀድር ውስተ ጽላሎትከ፣ በተቀደሰው ተራራስ የሚኖር ማን ነው? ማን ይኖራል? ስንት ጥያቄ ሆነ? ሰምታችሁኛል? እግዚኦ መኑ የኀድር ውስተ ጽላሎትከ፣ አቤቱ በድንኳንህ ማን ይኖራል? ማን ያድራል? አቤቱ በድንኳንህ ማን ያድራል? ወመኑ ያጸንዕ ውስተ ደብረ መቅደስከ፣ በተቀደሰው ተራራህስ ማን ይኖራል? ወይም ደግሞ የሚያድር ማን ነው? የሚኖር ማን ነው ነው ጥያቄ ነው። የመጀመሪያዋ ሁለት መስመር ናት። ልብ አድርጉ። በድንኳን የሚኖር ማን ነው? በተቀደሰው ተራራ የሚኖር ማን ነው? ይሄ ጥያቄ ነው። ወደፊት ዘረዘረ ምን አይነት ሰው እንደሚኖርበት። መቼም አንድ ሀገር ለመኖር የየሀገሩ መመዘኛ አለ፣ የየሀገሩ መለኪያ አለ፣ የእያንዳንዱ ሚዛን አለ። አንድ መድኃኒት ለመጠቀም ሐኪሙ ለዛ የሚያዘዋል። ወደ አንድ ሀገር ለመግባት የሚጠየቅ መመዘኛ መለኪያ አለ። በአንድ ከተማ ለመኖር መለኪያ አለ። መቼም አዲስ አበባ ታውቃላችሁ፣ ቦሌ አካባቢ ለመኖርና እንደ ወደዛ ዝቅ ያለ ሰፈር ለመኖር መኖር ስለፈለገ ብቻ አይኖርም። ታውቃላችሁ አይደል? አንድ ሰው ቆሎ እየሸጠ ቦሌ አካባቢ ሊኖር ቢል ቆሎን በትኖ ያብዳል። ምክንያቱም ቆሎ የሚገዛ የለም እዛ አካባቢ። እንዳ ቆሎ የሚሸጠው ዝቅ ያለ ወደኛ ሰፈር አካባቢ ነው። በአንጻሩ ደግሞ ድሀ ሰፈር ሄዶ ውስኪ ቤት ከፍቶ ደግሞ ቢከስር ተጠያቂው እግዚአብሔር አለ፣ ሰውየው ነው። የት ነው መክፈት ያለብኝ? ድሀ ሰፈር ውስኪ ቤት ከፍቶ ማን ይጠጣለት? እንዳ ቁራሪ ቤት ነው መክፈት ያለበት። እና አንድ አካባቢ ለመኖር መለኪያ አለው። እዛ አካባቢ ለእኔ ነው? ይመጥነኝ ብሎ መጠየቅ ያስፈልጋል። እና ቅዱስ ዳዊት ምን አለ? አቤቱ በድንኳን ውስጥ የሚኖር ማን ነው? በተቀደሰው ተራራስ የሚያድር ማን ነው ብሎ ጠየቀ። ቀጥሎ ያሉት 10 መስመሮች መልስ ይሰጣሉ። ዘየሐውር በንጹሕ ወይገብር ጽድቀ፣ በቅንነት የሚሄድ እውነትን የሚያደርግ። የት የሚኖረው? ሰምታችሁኛል? የት የሚኖረው? የት የሚኖረው? በድንኳኑ። ድንኳን ያለው የእግዚአብሔር መንግስት ነው። ድንኳን ያለው ቤተ ክርስቲያንን ነው። ድንኳን ያለው ክርስትና ነው። ድንኳን ያለው መንግስተ ሰማያትን ነው። በመንግስተ ሰማያት ለመኖር፣ በክርስትና ለመኖር፣ በቤተ ክርስቲያን ለመኖር፣ በመንፈሳዊ ሕይወት ለመኖር፣ በእግዚአብሔር ሳያሳዝኑ፣ ሰውን ሳያስቀይሙ፣ ሕሊናን ነፍስን ሳያረክሱ ለመኖር ማን ነው ይህን የሚችለው ይልና ቀጥሎ ያሏቸው እንተረጉማቸዋለን። ዘይሐውር በንጹሕ ወይገብር ጽድቀ፣ አንደኛ በቅንነት የሚሄድ እውነትንም የሚያደርግ አንደኛ። ሁለተኛ ወዘይነብብ ጽድቀ በልቡ፣ በልቡ እውነትን የሚናገር። ሶስተኛ ወዘኢጓሂለወ በልሳኑ፣ በአንደበቱ ያልሸነገለ። ወዘኢገብረ እኩየ ዲበ ቢጹ፣ በወንድሙ ላይ ክፋት ያላደረገ። ወዘኢያጽአለ አዝማዲሁ፣ ቤተሰቦቹን ያልሰደበ ወይም ደግሞ እናትና አባቱን ያላሰደበ። ወልድ እኩይ ያጼዕል አባሁ ወእሞ፣ ክፉ ልጅ እናቱን አባቱን ያሰድባል፣ ፈጣሪውን ያሰድባልና እናትና አባቱን ያላሰደበ። ደህና ዋላችሁ። አሁን መምጣቴ ነው እየሰማችሁ ነው። እንግዲህ እኔ አዳራሹ አልተስማማኝም። ምን ላድርግ እንግዲህ የመጣንበት ስለሆነ ግን እናንተ እየሰማችሁ ነው፣ እየተረዳችሁ ነው። በደንብ ተረዱኝ። ችግሩ ሁሉ አዳራሹ ላይ ጣሉና እኔ ላይ ወረድ ነው። አቤት እየሰማችሁ ነው? ይሰማል? ይሰማችኋል? እሺ። አቤቱ በቤተ መቅደስ የሚኖር በድንኳን የሚኖር ማነው? በቤተ መቅደስ የሚያድር ማነው ብሎ ከጠየቀ በኋላ መልሶቹ ቀጥሎ ቅድም ያልኳቸው ነው። ዘይሐውር በንጹሕ ወይገብር ጽድቀ፣ በንጹሕ በቅንነት የሚሄድ፣ ወይገብር ጽድቀ እውነትንም የሚያደርግ፣ ወዘይነብብ ጽድቀ በልቡ፣ በልቡ አስቦ እውነትን የሚናገር። እንግዲህ መቆሚያ እያደረገልኝ ያቋረጡት ማለት ነው። መረጃ ክፍተት እንዳይፈጠር ለምን አቆምክ እንዳትሉ።
የሚያከብር፣ ዘይምህል ለቢጹ ወኢይሄሱ፣ ለጓደኛው ምሎ የማይከዳ። ዛሬ በመሐላ መካድ የተለመደ ነው፣ ታውቁታላችሁ። እንደውም በአሁኑ ጊዜ አዲስ አበባ ላይ ስም ወከል ቢዝነስ ተብሏል። እንደውም ከክርስትና ስም ወጥቶለት አንድ ሰው የገባው ይባላል አይደለም? ዛሬ የገባው ከተባለ በምንም መንገድ ብሎ ገንዘብ ያገኘ ማለት ነው። እኔ ድንገተኛ ገንዘብ ከመሬት መንቀጥቀጥ ይከፋል ብዬ አስባለሁ። እኔ ድንገተኛ ገንዘብ ሲመጣ ማሰብ አለ፣ ከየት መጣ ብሎ መጠየቅ ያስፈልጋል። እንደ አንድ ሰው ብድግ ብሎ እንደ ሚሊዮን ብር እሰጣችኋለሁ ቢላችሁ ነገ 2 ሚሊዮን ብር ሊወስድባችሁ እቅድ እያወጣ ነው ማለት በጤናው አይደለም። ለምን ነው ብሎ መጠየቅ ያስፈልጋል። ለምን መጣ? ጤነኛ ገንዘብ እንደ ጤፍ፣ በገጠር ያደጋችሁ ሰዎች ታውቃላችሁ። የጤፍ ዝናብ ታውቃላችሁ? የጤፍ ዝናብ ምን አይነት ነው? የትልቁ የዶፉ ዝናብ ለጤፍ ይሆናል? አይሆንም። የጤፍ ዝናብ ልስልስ ብላ የምትሆን፣ ቀስ ብላ የምትሆን፣ ግን መሬት የምታረስ ማለት ነው። ገንዘብን ቀስ ብሎ ሲመጣ፣ ክብር ቀስ ብሎ ሲመጣ፣ ስራ ቀስ ብሎ ሲመጣ፣ እድገት ቀስ ብሎ ሲመጣ፣ እንዲሁ በአንድ ጊዜ በአንድ ዓመት አንድ ሰው ባለጸጋ ከሆነ ይህ ሰውዬ አብጦ እንጂ ወፍሮ አይደለም ማለት። ማበጥና መወፈር ይለያያል። ታውቃላችሁ። ለምሳሌ አንድ ሰው መጥቶ በቦክስ ቢመታችሁ ወፈራችሁ አበጣችሁ ይባላል። ንገሩኝ እስኪ፣ አበጠ ነው ወፈረ? አበጠ ነው ይባላል። መወፈር ግን ዓመት ቢያንስ ዓመት መብላት ይጠይቃል። ትክክለኛ ሀብት ያስወፍራል እንጂ አያሳብጥም። ጤናውን ጠብቆ የሚመጣ ነው። ጊዜውን ጠብቆ ቀስ በቀስ የሚያድግ ማለት ነው። ጽንስ እኮ 9 ወር ከ5 ቀን ቆይቶ የሚወለደው ጤነኛ እንዲሆን እኮ ጊዜውን ጨርሶ እንዲወጣ እኮ ነው አይደል? በ3 ወር በ2 ወር ከተወለደ እኮ እንደውም ተወለደ ሌላ ቋንቋ ነው አይደል? ስለዚህ ማንኛውም ጊዜውን ጠብቆ መምጣት አለ። ስለዚህ ዘይምህል ለቢጹ ወኢይሄሱ፣ ለጓደኛው ምሎ የማይከዳ፣ ወዘይለቃ ወርቆ በርዴ፣ ገንዘቡን ባራጣ ያላበደረ፣ በሌላው ድህነት የማያተርፍ፣ በሌላው ችግር የማያተርፍ፣ በሌላው መከራ የማያተርፍ። እኔ በእውነቱ በዚህ በኩል አሁን ትዝብት ላይ ወድቀናል። አዲስ አበባ አንድ ችግር ሲፈጠር ነጋዴዎቹ መጀመሪያ ዕቃ መደበቅ ነው ስራቸው። ስኳር ጠፋ ሲባል ነጋዴ ሰርግና ምላሽ፣ ሌላው ስኳር አጥቶ ሲንከራተት እነሱ በዛ ለማትረፍ ይባላል። ክፉዎች ሰዎች አሉ፣ ጨካኞች፣ ገንዘብ ማግኘታቸውን እንጂ ከየት እንደሚመጣ የማይጠይቁ፣ ኪሳቸው እየሞላ ነፍሳቸው እየተራቆተች ይሄዱ፣ ገንዘባቸው እየበዛ ግንዛቤያቸው እየተሟጠጠ የሄዱ ሰዎች አሉ። እንደው ገንዘብ ብቻ ነው የተሰለፉ ሰዎች። እና ወዘይለቃ ወርቆ በርዴ ወዘይነሳ ሕርያነ በላዕለ ንጹሕ፣ በንጹሕ ላይ መማለጃ ያልተቀበለ፣ ጉቦ ያልበላ ማለት ነው። ዛሬ በዓለማችን በተለይ በዚህ ድሃ በሚባለው ታዳጊ በሚባለው ዓለም፣ ለነገሩ ሙስናው በሁሉም ዓለም አለ። ግን ቢያንስ በዚህ በአውሮፓና በአሜሪካ ሙስና የሚባለው ከትልልቆቹ ባለሀብቶች ነው፣ ብዙ አይጎዱም። አገር ቤት ግን ሙስና የሚባለው ልጆቿን ማሳደጊያዋን ሙጥጥ አድርጋ ረሃብ ላይ ወድቃ የምትከፍለው ሙስና ትልቁ አደጋ ይሄ ነው። ስለዚህ ዛሬ አዲስ አበባ ለመሞት እንኳን ብር ያስፈልጋል፣ እንኳን ለመሞት። ምክንያቱም አንድ ሰው ራሴን ላጥፋ ቢል ዝም ብሎ መጥፋት አይቻልም። ገመድ ያስፈልጋል፣ መርዝ ያስፈልጋል፣ ጥይት ያስፈልጋል። ለመሞት እንኳን ገንዘብ ያስፈልጋል። እውነቱን ለመናገር በጣም ጊዜው ከፍቷል። ስለዚህ አሁን ቅዱስ ዳዊት ጥያቄ ጠይቆ ነበር። በድንኳን ውስጥ ማን ይኖራል? በተቀደሰው ተራራስ ማን ያድራል ብሎ ጠይቆ ነበር። የዘረዘራቸው ግን በድንኳን ውስጥ የሚያምኑ ናቸው አያስኖሩ? ሰምታችሁና ያስኖራሉ አያስኖሩ? ላላደረጋቸው ያስኖራሉ፣ ላደረጋቸው ደግሞ አያስኖሩም ማለት። መጨረሻው ላይ ምን አለ? ዘይገብር ከመዝ ኢይትሐወክ ለዓለም። እንደዚህ የሚያደርግ ሰው ለዘላለም ሳይናወጽ፣ ሳይቸገር፣ ሳይደነግጥ፣ ሳይበረግግ፣ ሳይፈራ በልበ ሙሉነት በሃይማኖት ይኖራል። አሁን የተነተናቸው ማለት እንመልሳቸው እስኪ አንድ ጊዜ። በድንኳን ማን ይኖራል? በተቀደሰው ተራራ ማን ያድራል ብሎ ከጠየቀ በኋላ ዘየሐውር በንጹሕ ወይገብር ጽድቀ፣ በቅንነት የሚሄድ እውነትን የሚያደርግ፣ በቅንነት ነው የምንሄደው እውነት እናደርጋለን ብለን ጠይቁና በቤተ መቅደስ መኖር ይችላሉ ብላችሁ ራሳችሁ መድቡ። እኛ ሚዛኑን መስጠት እንጂ መዝነን አንተ የሚያህል ኪሎ ነህ ብለን ተስፋ እናስቆርጥ። በየልባችሁ መመዘኛው አለ። ኑሯችሁን ታውቁታላችሁ፣ ትዳራችሁን ታውቁታላችሁ፣ ኪሳችሁን ታውቁታላችሁ፣ ልባችሁን ታውቁታላችሁ፣ ገላችሁን፣ አካላችሁን፣ ስሜታችሁ ታውቁታላችሁ። እስኪ ራሳችሁ መዝኑና የት ነው ያለሁት፣ ምን እየሰራሁ ብሎ መጠየቅ። መቼም ምዕመናን ጥሩ ክርስቲያን የሚባለው ሁለት ነገር የገባው፣ አንደኛ እግዚአብሔር ያደረገለትን ያወቀ ሰው፣ የሰጠውን ያወቀ ሰው። ቅዱሳን አባቶቻችን ሁለቱም የገባቸው ናቸው። የተደረገላቸው የገባቸው፣ የተሰጣቸው የገባቸው። እግዚአብሔር ለዓለም ሁለት ነገር ሰጥቷል። አንደኛ ሰማዩን፣ ምድሩን፣ ፀሐዩን፣ ጨረቃውን፣ አዝሪቱን፣ አትክልቱን፣ እጽዋቱን፣ ውሃውን፣ ነፋሱን፣ እሳቱን፣ የሚታየውን ሁሉ ማን የሰጠ? እግዚአብሔር። የአትክልቱ አይነት፣ የምግቡ አይነት፣ የልብሱ ጠቅላላ የዚህ ሁሉ ምንጭ ማለት እግዚአብሔር ነው። ይህ ሁሉ ማን የሰጠ? እግዚአብሔር። ምን አድርገን? በነፃ እንዲሁ ውሃን በነፃ፣ አየርን በነፃ፣ ብርሃንን በነፃ። ዛሬ እግዚአብሔር የፈጠረው ውሃ ቧንቧ ገብቶለት ሰዎች ይሸጡታል። እግዚአብሔር በእውነት ያውቀዋል። እሱ የፈጠረው ውሃ አሁን ሌላ ሰው ቢሆን እኔ የፈጠርኩት ነው፣ ምንድን ነው የሚባለው? የፈጠራ መብት የሚባል አለ። ዛሬ በቴክኖሎጂ የአንድ መሳሪያ በሰራው ሰውዬ ስም ተመዝግቦ ሌላ ሰው በዛ መጠቀም አይችልም። ውሃን የፈጠረ ማን ነው? እግዚአብሔር። ሰዎች በቧንቧ እያስገቡ በላስቲክ እያሸጉ ይሸጣሉ። ኧረ አትሽጡ፣ እኔ ነኝ የፈጠርኩት ይል ነበር እግዚአብሔር። ግን እነሱ እየሸጡ በልተው እንዳሉ ስለፈለገ ዝም ብሏቸዋል። ምን ቸገረው እግዚአብሔር? ምቀኛ አይደል አምላካችን። እንደገና ደግሞ እሱ የፈጠረው ውሃ ደግሞ እንደገና ሌላ ቆሻሻ ጨምረው፣ ብቅል ጨምረው፣ ጌሾ ጨምረው ደግሞ እንደገና ቢራ፣ ውስኪ፣ ድራፍት ይሸጣል። ያ ደግሞ አሁን አቆሽሾ መሸጥ ይባላል። ኧረ እኔ የፈጠርኩት ንጹሕ ውሃ ነው፣ አቆሻችሁ ጉበት አታፍርሱ ይል ነበር እግዚአብሔር። አልሰማም፣ ሰሚም አልተገኘም። ስለዚህ እግዚአብሔር ከዛ በመቀጠል ደግሞ እስኪ ከራስ ፀጉራችሁ እስከ እግር ጥፍራችሁ ድረስ አይታችሁ ታውቃላችሁ? አድንቃችሁ ታውቃላችሁ? እንደ ኩላሊቶቻችሁ፣ ጉበታችሁ።